በ2009 በሀገር ውስጥ ለመጀመሪያ ጊዜ ለእይታ ከቀረቡ ፊልሞች መካከል 40 ፊልሞች የተመዘገበ ሲሆን፣ ከእነዚህ ውስጥም በተለያዩ ምክንያቶች 19 ፊልሞች ከውድድር ውድቅ የተደረጉ ሲሆኑ 21 ፊልሞች ደግሞ ለውድድር ቀርበዋል። ከህይወት ዘመን ተሸላሚ በስተቀር ባሉት 18 ምድቦችም አሸናፊ የሆኑ ፊልሞችና ሙያተኞችም በኢትዮጵያ ብሔራዊ ቲያትር በሚያዝያ 30 ቀን 2010 ዓ.ም ይፋ ይደረጋል። ከምሽቱ በኋላም በብሔራዊ ቲያትር ለእንግዶች የኮክቴል ዝግጅት ይካሄዳል። በዚህ በአምስተኛው የጉማ የፊልም ሽልማት ውድድርም ጋሽ ውብሸት ወርቅአለማሁ የህይወት ዘመን ተሸላሚ ናቸው። በጉማ የፊልም ሽልማት ውድድርም ምርጥ ፊልም፣ ምርጥ ዳይሬክተር፣ ምርጥ ሲኒማቶግራፊ፣ ምርጥ ቅንብር፣ ምርጥ የፊልም ጽሑፍ እንዲሁም በሌላ የሙያ ዘርፎችም ሽልማት የሚካሄድ ይሆናል።
በሚያዝያ 30 ላይ እናደርጋለን። ከፕሮግራሙ በኋላ፣ ከዋናው ፕሮግራም በኋላ እዚሁ በብሔራዊ ቲያትር የ after party ዝግጅት በዚህ በ foyer ውስጥ ተዘጋጅቷል። የአለባበስ ሁኔታው የባለፉት 4 ዓመት ላይ እንዳደረግነው በዚህም ዓመት ጠንክረን በአለባበሱ ላይ ፕሮግራሙን የሚመጥን አለባበስ የምንጠይቅ ይሆናል። የተለየ ጥያቄ በዚህ ዓመት አላመጣንም አለባበስ ላይ፣ ምክንያቱም በባለፉት 4 ዓመት ላይ እንደተገነዘብነው ሰው ጥሩ ያለንን አስተሳሰብ፣ በአለባበሱ ላይ ያለንን ነገር መገንዘቡን አይተነዋል እና ወደምንፈልገው አቅጣጫ እየሄደ ስለሆነ በዚህም ዓመት የአለባበስ ስነ ስርዓት ቢኖርልን እንፈልጋለን። የደመቀ እና የተዋበ ፕሮግራም እንዲሆንልን። የዚህ ዓመት የህይወት ዘመን ተሸላሚ ጋሽ ውብሸት ወርቅአለማሁን ሆነው መርጠናቸዋል።
ዘመን ተሸላሚ አቶ ውብሸት ወርቅአለማሁ ወይም ደግሞ በጣም ይታወቃል ጋሽ ውብሸት ወርቅአለማሁ የተመረጡበትን ሁኔታ ስንመለከተው ልብ በሉ፣ ተመልከቱ። ዘመናዊቱ ኢትዮጵያ በጥበብ ዘርፍ ውስጥ መንቀሳቀስ በጣም የጀመረችበት ጊዜ በ1948 ዓመተ ምህረት ወደ ኢትዮጵያ ፊልሞች ይመጡ ነበረ። የሚመጡት ፊልሞች በእንግሊዝ ኤምባሲ፣ በሩሲያ ኤምባሲ እና በአሜሪካ ኤምባሲ የማስታወቂያ ክፍሎች ነበሩ የሚመጡት እና እነዛ ዘጋቢ ስነ ራዕይ ናቸው፣ ማለት documentary ፊልሞች ናቸው። እነዛ documentary ፊልሞች ሲቀርቡ እንደ ትልቅ በዓል ነበር። በየጊዜው የሚቀርቡት ፊልሞች ሲቀርቡ እንደ በዓል ነበረ፣ እንደ ትልቅ በዓል ነበረ፣ እንደ አዲስ ባህል ጅማሮ ነበረ የሚንቀሳቀሰው ህዝቡ በሙሉ በአማርኛ፣ በእንግሊዘኛ፣ በአማርኛ፣ በእንግሊዘኛ እየተደረጉ ነበረ documentary ፊልሞች የሚታዩት። እነዛ የሚታዩት documentary ፊልሞች ደግሞ ኢትዮጵያን አስመልክቶ ነው። የኢትዮጵያን ሕዝብ፣ የኢትዮጵያን ባህል። ዛሬ እነዛ ፊልሞች የት ናቸው ብዬ ብጠይቅ የሚነግረኝም የለም። ምንም የመንግስት ተቋም ሊነግረኝ አልቻለም። ነገር ግን በዛን ጊዜ እነዚህ ሀገሮች፣ አሁን የነገርኳቸው ሀገሮች በአማርኛና በእንግሊዝኛ የተሰሩ ፊልሞችን ያሳዩ ነበር ለህዝቡ። ታላላቅ የመንግስት ባለስልጣኖች፣ ታላላቅ ሰዎች በተገኙበት በየጊዜው እንደ በዓል ይታይ ነበረ። ያ ቀጠለና የዛሬ 52 ዓመት ተመልከቱ፣ 1959 ጀምሮ ደግሞ ራሳቸው የኢትዮጵያ ልጆች ወደዚህ ስራ የመግባት አዝማሚያ ያሳዩ። ጋሽ ውብሸትን ያየን እንደሆነ ከየትኛውም ብልጫ በማሳየት ተመልከቱ፣ በዛን ጊዜ ከመንግስት ተቋም የማስታወቂያ ሚኒስቴርም ባለፈ ብልጫ በማሳየት በፊሊፕስ ኩባንያ ሰራተኛ በነበሩበት ጊዜ ፊልሞችን ይዞ በመጓዝ 3000 ኪሎ ሜትሮችን በመጓዝ 40 ቀናትን ያህል በመዘዋወር 70,000 ተመልካቾችን፣ የዶክሜንተሪ ፊልም ተመልካቾችን እድምተኛ ያልነበረ ስራ የሰሩት ወጣቱ በዛን ጊዜ የ25 ዓመት ወጣቱ ጋሽ ውብሸት ወርቅአለማሁ ነበር።
የእሳቸው ታሪክ በጊዜው ላይ በምናሳትመው መጽሔት ላይ ሙሉ ታሪኩ ታትሞ ይወጣል ማለት ነው። በዚህ ዓመት የተለየ ነገር አንድ የጨመርነው ዘውግ አለ። አንድ category ጨምረናል። ዘውግ ሳይሆን ያ category የአጭር ፊልም category ነው። ከዚህ በፊት የተማሪ አጭር ፊልም የሚል category ነበረን። ነገር ግን በየአመቱ በግላቸው የሚሰሩ የፊልም ሰራተኞች በግል አጭር ፊልም እየሰሩ ወደ ውጭ የሚወዳደሩ እየበዙ መጥተዋልና ጥያቄያቸውም እየበዛ ስለመጣ አንድ category ጨምረን category ው ወደ 19 ደርሷል ማለት ነው። ከ19ኙ 18ቱ ውድድር ሲሆን አንዱ የህይወት ዘመን ተሸላሚው ውድድር ያልሆነ ሽልማት ይሆናል ማለት ነው። እንዳልኩት በአጠቃላይ ምድቡ ወደ 19 ከፍ ብሏል ማለት ነው። በባለፉት ዓመታት አብረውን የሰሩ ድርጅቶች፣ ግለሰቦች አራቱንም ዓመት ያሉ በሙሉ በዚህም ዓመት ይኖራሉ። ፕሮግራሙ ጥሩ አቋም ላይ መሆኑን የሚያሳይ ነገር ነው ብዬ አስባለሁኝ። ከግለሰብ ጀምሮ እስከ ድርጅት ለ4 ለ5 ዓመት የያዝናቸውን ሰዎች ሁሉ ይዘን ነው በዚህም ዓመት የምንመጣው። በዚህ ዓመት ወደ 40 ያህል ፊልሞች ተመዝግበዋል እኛ ላይ። ከ40ው የመጀመሪያውን ደረጃ አልፈው ለውድድሩ በዳኞች እንዲታዩ ያለፉት ወደ 21 ፊልሞች ናቸው። ከእነሱ ውስጥ ደግሞ ዳኞቹ ነጥብ ሰጥተው በእጩነት ያሳለፏቸው 16 ፊልሞች ናቸው። 16 ፊልሞቹ እንደየደረጃቸው የእጩነት መጠናቸው ይለያያል። ለምሳሌ ታዛ ፊልም በ14 category ታጭቷል። ትልልቆቹን ብቻ አነባቸዋለሁ። የእግዜር ድልድይ በ12፣ ቶክሲዶ በ6፣ አብሳላት በ8፣ አጼ ማንዴላ በ9፣ ኑሪልኝ በ5 እና ሌሎች ደግሞ በ4፣ በ3፣ በ2፣ በ1 እያለ ይወርዳል። ዝርዝሩ እናንተ እጅ ላይ ይገኛል ማለት ነው። ለማንሳት ያህል ለምሳሌ በምርጥ ፊልም የታጩት ታዛ፣ አጼ ማንዴላ፣ ቶክሲዶ፣ የእግዜር ድልድይ፣ አብሳላት። በምርጥ ጽሑፍ የታጩት አብሳላት፣ አጼ ማንዴላ፣ ታዛ፣ ቶክሲዶ፣ የእግዜር ድልድይ። በምርጥ ዳይሬክተር የታጨው አጼ ማንዴላ ሙሉ አለም ጌታቸው፣ ታዛ ቅድስት ይልማ፣ ቶክሲዶ ኃይሌ መብራቱ፣ አብሳላት ተክሉ ጥላሁን፣ የእግዜር ድልድይ አንተነህ ኃይሌ። በወንድ ተዋናይ በዋና ወንድ ተዋናይ ታዛ አማኑኤል ሀብታሙ አለ፣ ማያ ካሳሁን ፍስሐ፣ የተከለከለ መሐመድ ሚፍታ፣ የእግዜር ድልድይ ሄኖክ ወንድሙ፣ አብሳላት ሰለሞን ቦጋለ። በሴት እጩዎች ላይ በዋና ሴት ተዋናይ የእግዜር ድልድይ ጸጋነሽ ኃይሉ፣ የት ነበርሽ ፌቨን ከተማ፣ ታዛ ዘሪቱ ከበደ፣ ያበደች አራዳ ልጅ ቁጥር 3 ሰላም ተስፋዬ እና ሌሎቹም እዚህ ላይ ተዘርዝረው ተቀምጠዋል።